الله الرحمن الرحيم الحمد لله وكفى وسلامه على عباده الذين اصطفى أما بعد። ባለፈው ሳምንት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአላህ ፍቃድ ሂጅራ ማለት ጉዞ ወደ መዲና እንደጀመሩ ነበረ ያየነው። በዚህ ሂደታቸው ላይ ሙሽሪኮች ከሁሉም የቁረይሽ ጎሳዎች የተውጣጡ ወጣቶችን ሰብስበው ጠብቀው ሲወጡ ጠብቀው እንዲገሏቸው ከተስማሙ በኋላ አላህ Subhanahu Wa Ta'ala ራሱ በሂክማው ከበው እየጠበቁ ባሉበት ሁኔታ ሳያዩዋቸው እንዲወጡ አድርገዋቸው ጋር ተውር ሄደው ከአቡበከር ጋር በሌሊት እዛ እንደገቡና ዋሻው ውስጥ ሲገቡ መጀመሪያ አቡበከር ስዲቅ ረዲየላሁ አንሁ እሳቸው ገብተው ዋሻውን ፈትሸውት ሁለት ሽንቁሮችን በእግሮቻቸው ከዘጉ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲገቡ አድርገው ገብተው ሳሉ የሙሽሪኮች ስብስብ እዚህ ጋር ወይም ደግሞ ዋሻው ጋር መጥቶ እንደነበርና ምናልባትም አንዳቸው ወደ እግሩ ስር ቢመለከት ሊያያቸው እንደሚችል አቡበከር ባዩ ጊዜ በጣም ተጨንቀው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳጽናኗቸው ነበር ያየነው። ምንድነው የምታስበው? በሁለት ሰዎች ሶስተኛቸው አላህ ሆኖ ሳለ ምንድነው የሚያስፈራህ? አትተክዝ፣ አላህ ከኛ ጋር ነው ብለዋቸው እንደነበረ ነው። እዚያ ዋሻ በሄዱበት ጊዜ አብዱላህ ብን ኡረይቅጥ የተባለ ሙሽሪክ ደሊል ሆኖ እንዲያደርሳቸው ተቀጣጥረው ሁለቱም መጓጓዣቸውን ለሱ ሰጥተው ከሶስት ቀን በኋላ ተመልሶ እንዲመጣላቸው ተቀጣጥረው እንደነበርም አይተናል። ወፊ ለይለት الاثنين غرة ربيع الأول የረቢዕ አልአወል መግቢያ ላይ ሰኞ ዕለት ሌሊት ማለት ነው። ለይለቱ الاثنين የሚባለው ቀኑ እሁድ ሆኖ ማታው ማንጊያው የነገው ጠዋት ሰኞ ሲሆን ማለት ነው። ረቢዕ አልአወል ሊገባ ሰነት ኡላ በአንደኛው ዓመት በሂጅሪያ አቆጣጠር ማለት ነው። ያው ከዚህ ጊዜ ጀምሮ ነው የኢስላማዊው የዘመን አቆጣጠር የተጀመረው ሂጅሪያ የሚባለው። ከዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ከወጡበት ወይም 14ኛው ዓመት ዓመተ ንቡዋ ይባላል፣ ወይ ደግሞ ይሄኛው ሰነ ኡላ ሚን አልሂጅሪያ ወይ በሂጅሪያ አቆጣጠር የመጀመሪያው ዓመት ነው፣ ወይ ደግሞ 14ኛው ዓመት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ሆነው ከተላኩበት ማለት ነው። ጃአ الدليل عبد الله ابن ኡረይቂጥ الليثي መጣ። ይሄ ሰውዬ ቢራሂለተይን ሁለቱን መጓጓዣቸውን ይዞላቸው በተሰጠው ሰዓት በተሰጠው ቀን አደራውን ጠብቆ ልክ ነብዩ መሐመድና ሰለላሁ ዐለይሂ ወሰለም አቡበከር ወዳሉበት ዋሻ መጣ። ኢላ ጀበል ተውር ሐስበ الموعد በተሰጠው ቀጠሮ መሰረት ይዞላቸው መጣ። ፈርተሀለ ረሱሉላህ ሰለላሁ ዐለይሂ ወሰለም ወአቡበክር ነብዩ መሐመድና አቡበክር በዚህ በመጓጓዣቸው ላይ ሆነው አብዱላህ ብን ኡረይቂጥ መንገድ እየመራቸው ጉዟቸውን ጀመሩ። ወሰሒበሁማ ዓሚር ብን ፉሀይራ ይሄኛው የአቡበከር ኻዲም የነበረው አሚር ብን ፉሀይራ የተባለው አብሯቸው መንገድ ጀመረ ማለት ነው። ከእነርሱ ጋር አንድ ላይ አራት ሆነዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ አቡበከር፣ አሚርና አብዱላህ እብኑ ኡረይቂጥ የተባለው ማለት ነው። ወሰለከ ቢሂማ አደሊሉ አይ ይሄኛው የሚመራቸው ሰው ይዟቸው ሄደ። ሰለከ ማለት ያኒ ይዟቸው ሄደ ማለት ነው። في اتجاه الجنوب نحو اليمن ወደ ደቡብ አቅጣጫ ወደ የመን በሚወስደው መንገድ ወደዛ ይዟቸው ሄደ። ቀጥታ ወደ መዲና መንገድ አልገባም። ወደ የመን በሚወስደው ከመካ በስተደቡብ በኩል አድርጎ ይዟቸው ሄደ ወደዛ ማለት ነው። ሐታ አብዓደ እስኪርቅ ድረስ በደንብ እስኪርቅ ድረስ ከዚህ ከጋር ሰውር እስኪርቅ ድረስ ምናልባት እንኳን የፈላጊ ቡድን ቢመጣም ወዴት ነው የሚሄደው? ወደ መዲና አቅጣጫ እንጂ የሚሄደው ምክንያቱም ሊሄዱ የሚችሉት መዲና እንደሆነ የታወቀ ስለሆነ ወደ የመን የሚወስድ ወደ ደቡብ ማንም አያስብም። ስለዚህ በደንብ እስኪርቅ ድረስ ወደዛ ይዟቸው ሄደ ማለት ነው፣ ወደ የመን አቅጣጫ። ثم اتجه الى الغرب ከዚያ በኋላ አሁንም እንደገና በተቃራኒው ወደ ፀሐይ መግቢያ ወደ ምዕራብ አድርጎ በስተደቡብ ወደ ምዕራብ አድርጎ ይዟቸው ሄደ ማለት ወደ ምዕራብ። ከዛ በጣም ተቃራኒ የሆነ አቅጣጫ ነው አሁን እየሄደ ያለው፣ በጣም ተቃራኒ። አንደኛ መንገዱ በጣም ይረዝማል። ግን እሱ ለምንድን ነው በዚህ መልኩ እንዲህ አይነት መንገድ እየሄደ ያለው? እነርሱን ከአደጋ ለመጠበቅ ነው። በምንም ተአምር ማንም ሰው በዚህ መንገድ ይሄዳሉ ብሎ ፍለጋው በመዲና መንገድ ላይ ነው ያለው እንጂ አንደኛ አሁን ቆይተዋል፣ እዛ እንትን ውስጥ 3 ቀን ቆይተዋል። ያ 3 ቀን ፍለጋው በጣም ተጧጡፎ የሚቀጥልበት ጊዜ ነበረ። ከዛ እንደገና ደግሞ አሁንም ይሄ በአራተኛው ቀን ራሱ ያለው ጉዞ በጣም የተሳሳተ በምንም ተአምር የማይታሰብ መንገድ እየሄደ ነው ይዟቸው እየሄደ ያለው ማለት ነው።
نحو إلى المغرب نحو ساحل البحر الأحمر
ወደ ቀይ ባህር ዳርቻ በዛ ይዟቸው ሄደ። ثم اتجه إلى الشمال ከዛ ደግሞ አሁን ከምዕራብ ወደ ሰሜን አቅጣጫ ቀጣ፣ ወደ ሰሜን። አሁን የቀረው ምንድነው? ሸርቅ ነው የቀረው ማለት ነው። ከደቡብ ወደ ምዕራብ፣ ከምዕራብ ወደ ሰሜን። በዚህ መልኩ ይዟቸው ቀጠለ። على مقبرة من الساحل አሁንም በዳርቻው ይዟቸው እየሄደ ነው። በመቅበራ ማለት የቀብር ቦታ ባለበት ቦታ አድርጎ ማለት ነው። ወሰለከ ጠሪቀን ላ የስልኩሁ الناس ኢላ ናዲራን አንዳንዴ በሆነ ምክንያት እንጂ ሰው ሄዶበት በማያውቅ መንገድ ነው ይዟቸው እየሄደ ያለው። ድንገት አንዳንዴ በሆነ አጋጣሚ እንጂ ሰው የማይሄድበት ሊሄድበትም ይችላል ተብሎ የማይታሰብ በጣም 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 ነፃ መንገድ ማለት ነው። በቃ ሰላማዊ፣ ፍጹም ሰላማዊ የሆነ የቁረይሾች እይታም ሆነ ሐሳብ ወደዛ ሊያመዝን የማይችልበት በፍጹም በፍጹም በዚህ እንዲህ አይነት መንገድ ነው ይዟቸው እየሄደ ያለው። ወዋሰሉ ሰይረ ቲልከ ለይላ ሌሊቱን ሙሉ መንገዳቸውን ቀጠሉ። ይሄንን የዛን ቀን ሌሊት ማለት ነው መንገዳቸውን ቀጠሉ። ይሄ ሰውዬ አጃኢበኛ ሰው ነው እንግዲህ መንገድ ማሂር ነው ብለናል ባለፈው እንዳየነው በመንገድ የተካነ ማለት ነው። መንገድ በማወቅ የተካነ ሰው ነው። ثم النهار الى نصفه ከዛው ቀጠሉና በቀኑም መሄድ ጀመሩ። ያስፈራ በቀን አስለን ማታ እየሄዱ ቀኑ መተኛት ነበረባቸው። ግን መንገዱ በጣም ነፃ ከመሆኑ የተነሳ ማንም ሊያስበው የሚችለው መንገድ ስላልሆነ እስከ እኩለ ቀን ድረስም ሄዱ።
حتى خلا الطريق فاستراح النبي صلى الله عليه وسلم
መንገዱ ነፃ ሲሆን አሁን አስለን ከዛ በኋላ በጣም ከባድ ነው። በተለይ ከቀትር ቀትር ይባላል ይሄ እንትኑ ከዘዋል ከእኩለ ቀን በኋላ እስከ ሰላት አልዐስርና ከዛ በኋላ ድረስ በጣም ከፍተኛ ነው። ሐሩሩ አያንቀሳቅስም። ማንም ሰው የሚሄድ አይሄድም በዛ እንትን አስለን ያው እነርሱም ትንሽ ከባድ ነው ለእነርሱም። አንደኛ ብዙ በተመቻቸ ሁኔታ አይደለም የቆዩት። አሁንም የሚጠጣ ነገር እንደፈለጉ አያገኙም። በዚያ ሐሩር ነው። በዛ አሁን ሐጅ ላይ ምናልባት አላህ የወፈቃችሁ ሰዎች ትኖራላችሁ፣ ያልወፈቃችሁም አላህ ይወፍቃችኋል ኢንሻአላህ። እንዲህ ጠጥተህ ከፍተው ጠጥተው እቃው ሳትወረውረው መልሶ ይጠማሃል። እቃው ሳትወረውረው ማለት ነው የጠጣህበት ነገር አሁን ሁሉ ነገር ተመቻችቶ ሳለ አሁን በጣም የሚገርመው መንገድ ላይ artificial እንትን አድርገዋል። ከሰማይ ልክ ዝናብ እንደሚዘንበው አይነት ምን ያህል አላህ እኮ ለሰው ልጆች ሲያገራው ሱብሃንአላህ አልዓዚም። አሁን አረፋት ላይ ዝናብ የሚዘንብ ይመስልሃል። ከላይ በቧንቧ ወደ ላይ ይወጣና ከላይ ይፈሳል፣ ይዘንባል። ልክ እንደ ዝናብ ይዘንባል። ምን ለማድረግ ነው? ለማብረድ ማለት ነው። ያንን በዚህ ሁኔታ ላይ እነርሱ አሁን እየሄዱበት ያለው ሰዓት ማለት ምንም ነገር የለም፣ የሚጠጣ ነገር የለ፣ ምን የለ፣ ምንም በጣም ከባድ ነው። ግን ያው የግድ ዋጋ መከፈል ስላለበት ነው ማለት ነው። በዲናቸው መሸሽ ስላለባቸው ለላ ኢላሃ ኢለላህ ዋጋ መከፈል አለበት። እኛ ዛሬ የምናላግጥበት ላ ኢላሃ ኢለላህ አባባ ሱብሃንአላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት ዋጋ ከፍለውበታል።
حتى خلا الطريق መንገዱ ሰላም ነፃ ሲሆን فاستراح النبي صلى الله عليه وسلم تحت ظل صخرة
የቋጥኝ ስር ላይ ሄዶ አረፍ አሉ። በጣም ደክሟቸዋል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
የእሱን ጥላ ፈለጉና ቋጥኙ ስር ሄደው አረፋሉ። واستكشف أبو بكر ما حوله። አቡበክር ስዲቅ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሄደው ሲያርፉ እስኪ ምን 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 ይኖራል ብለው ዙሪያቸውን አማተሩ፣ ፈለጉ በዙሪያቸው ላይ ያለውን ነገር አቡበክር ስዲቅ። ከዚያም وجاء راع فاستحلب منه أبو بكر፣ እረኛ አገኙና ፍየሎችን የሚያግድ እረኛ፣ ግመሎች ምናምን የሚያግድ አገኙና አቡበክር ጠሩት። ከዛ መጣ። እለብልኝ አሉት። ከዚህ ከግመሎች ወይ ደግሞ ከፍየሎች ወተት እለብልን አሉት። ከዚያም እሺ አለ። አልቦ ሰጣቸው ለአቡበክር ስዲቅ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተኝተዋል ጥላው ስር። فلما استيقظ النبي صلى الله عليه وسلم ነብዩ ሲነቁ አልቀመሱም፣ ወላ አቡበክር ስዲቅ ወላ ማንም። እሳቸው እስኪነሱ ድረስ እየጠበቁ ሰቃሁ ሐታ ረዲያ ማሻአላህ ጠጡ ያ ረሱላላህ አላቸውና አቡበክር ስዲቅ ከዚህ ወተት ሰጣቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጠጡ። ከዛ በጣም ደስ አላቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በጣም አይጠበቅም እንዲህ አይነት ቦታ ይገኛል ተብሎ። ثم ارتحلوا ከዚያ በኋላ አሁንም ተነስተው መንገዳቸውን ቀጠሉ። وفي اليوم الثاني مر بخيمتي أم معبد። ኡሙ ማዕበድ የምትባል አንድ ሴት አለች። በዚች ሴት ድንኳን፣ ኸይማ ማለት ድንኳን ማለት ነው፣ መኖሪያዋ ነው። ያው እሷ ይሄንን የበረሃ ኑሮ ላይ አንተ ትልቅ ቤት ምናምን አትሰራም፣ እንዲህ ارتحال ታደርጋለህ ከአንድ ቦታ አንድ ቦታ ልክ እንደ ዘላል አይነት። እቺ የኡሙ ማዕበድ ኸይማ አለ፣ እዛ ጋር ደረሱ ማለት። በእሷ ጋር ሲያልፉ كانت بالمشلل في ناحية قديد በሚባል ቦታ ነው ያለችው እቺ ኡሙ ማዕበድ ያለችበት على بعد نحو 130 ኪሎ ሜትራን من مكة፣ ከመካ ወደ 130 ኪሎ ሜትር አካባቢ። لا إله إلا الله። በእግር ነው እየተደረገ ያለው ጉዞ ማለት ነው። በእግራቸው በተለይ አሚርና አብዱላህ በእግራቸው እየሄዱ ነው። ነብዩ መሐመድና ሰለላሁ ዐለይሂ ወሰለም አቡበክር ስዲቅ እንትን አላ ራሂላ አላቸው ማለት መጓጓዣ ላይ ሆነው ነው። ግን ይህን ያህል መጓጓዣ ሲባል ፈረስ አይደለም። እንትን አካባቢውን ታውቁታላችሁ። ግመል ይህን ያህል በጣም እየፈጠነ አይደለም የሚሄደው፣ የበረሃ እንስሳ ነው። በእርግጥ ይሄዳል። ግን በዚህ ሁኔታ 130 ኪሎ ሜትር አካባቢ ከሄዱ በኋላ እሷ ጋር ደረሱ። ፈሰአላሃ ሀል ዐንደሃ ሸይ። አሁን በጣም ስለደከማቸው ምን አለሽ አሏት። ምን አለሽ እንዲሁ የሆነ ነገር እስኪ አረፍ ብለን የሚጠጣ ወይ የሆነ የሚቀመስ ነገር አለ እንዴ አሏት። ፈአዕተዘረት አኒል ቁራ፣ በጣም ድርቅ ነው ያለው፣ ምንም ነገር የለም፣ ይቅርታ ምንም ነገር የለም አለች። ማለት በኋላ ወላ የሚጠጣ ነገር የሚሆን ምንም ነገር የለም፣ እንደው አላሁል ሙስተዓን ምን ላድርግ። እሷ አታውቅም አስለን ማን እንደሆነ የመጣው ቤቷ የገባው ማን እንደሆነ አታውቅም። የአላህ መልእክተኛ አላህ ለዓለም መዳኛ አድርጎ የላካቸው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ሱብሃነላህ አልዓዚም። ሰዎች እያባረሯቸው ማለት የራሳቸው ሰዎች እያባረሯቸው እንደ ተራ ሰው አድርገው እያባረሯቸው፣ ለእነርሱ እዝነት አላህ ልኳቸዋል፣ እነርሱ ግን ያባረሯቸዋል። በዚህ መልኩ እሷ ምንም ነገር የለም ማዕሌሽ፣ ምንም ነገር የለም፣ ምንም ነገር የለም አለች። ወአኽበረት አነ ሻአ ዓዚቡን ማለት እቺ በግም ሆነ ወላ ፍየሎቹ ምንም የላቸውም። አይ በዒደቱ አልመርዓ ወልከልአ፣ እቺ አሁን ጥግ ላይ ያለች አንድ ፍየል አለች፣ ምንም ደክማለች፣ ወጥታ አታውቅም፣ ግጦሽ ሄዳም አታውቅም፣ ከሳር ከምናምንም ርቃለችና ደርቃለች፣ ምንም ነገር የላትም አለች። وكانت في جانب الخيمة شاة خلفها الجهد عن قطيعة الغنم። በዛች አንድ ጥግ ላይ አንዲት ፍየል፣ እቺ ፍየል አቅሟ ደክሞ ከሌሎች ወጥቶ ከሚበሉት ተነጥላ ነው ያለችው። በጣም የደከመች ነች። ምንም ነገር የላትም። ጡቷ ደርቋል። ولم تكن فيها قطرة من لبن፣ አንድም ጠብታ ወተት የሚባል ነገር የለባትም። አቅሟ ደክሞ ነው ምን የሆነችው ቤት የቀረችው። فاستأذن رسول الله صلى الله عليه وسلم ليحلبها፣ ምናልባት ከፈቀድሽልኝ ልለባት እንዲህ አሏት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ተፈደል ምን ችግር አለ? እስኪ እንዴ ካገኘህማ
ይሄማ ጉድ ነው። እኔ ለራሴ እንግዳ የምቀበልበት አጥቼ እሷ ለራሷ እንግዳ የምትቀበልበት ነገር አጥታ ጨንቋታል። ስለዚህ እቺን የሞተችዋን እቺን እንዲህ ረሃብ ሊገላት ድርቅ ሊገላት ያለን ፍየል ማለብ ከተቻለ ተፈደል፣ እሺ ምን ችግር አለ? ፈለማ ሐለበሃ ደረት ቢለበን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሄደው አነሷት ቢስሚላህ ብለው ከዛ በኋላ ነካ ነካ አድርገው ጡቶቿን ሲነካኩ አላሁ አክበር ጡቷ ሊፈነዳ ደረሰ። ግቷ ሞላ እንዳለ በወተት።
درت باللبن حتى امتلأ منه إناء كبير يحمله الرهط بمشقة።
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጆግ አይደለም እኮ አንድ ጆግ አይደለም ወላ አንድ ብርጭቆ አይደለም። እቃ አምጪ አሏት። እቃ አምጪ የምታጠራቅሙበት ወተት በደህና ጊዜ ሁሉም በደንብ ጠግበው በሚበሉና በምታልቡበት ጊዜ የታለቡት ወተቶች የሚጠራቀሙበትን እቃ አምጪ የሚጠራቀሙበት ላኢላሃ ኢለላህ አመጣችላቸውና ሲያልቡ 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 ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሞላ እንዳለ። ይሄ እቃ ምናልባት ሁለት ሰው ሶስት ሰው በመከራ የሚያነሳው ነው። ጆግ አይደለም። ሱብሃንአላህ ሞላ። እሳቸው ያልባሉ። ሞላ። ማሻአላህ። አሁን ይሄ ያለው ሰው በሙሉ ድካም ያቀለጠው ነው። ኡሙ ማዕበድ ለራሷ ምስኪን ምንም ነገር ቤቷ ውስጥ የለ ምን የለ። طيب እዛ መጨረሻ ላይ
فسقاه أم معبد حتى رويت።
ጠጪ አሏት። መጀመሪያ ማንም አይጠጣም፣ አንቺ ጠጪ። ኡሙ ማዕበድ ጠጪ፣ አንቺ ጥገቢ መጀመሪያ ጠጣች። የተቃጠለ ሰውነቷ ሽፍ ብሎ ላኢላሃ ኢለላህ አንጀቷ ተፈቶ አላሁ አክበር። ምንድነው ቤቴ ውስጥ የገባው? መቼስ አላህ ይወቀው። ከዚያ በኋላስ እስከምትጠግብ ድረስ ጠጣች።
ثم سقى أصحابه حتى رووا።
ከዚያና ጠጡ አሏቸው ነብዩ መሐመድ ና አቡበክር ና ጠጣ እስከምትጠግብ ድረስ ጠጣ። ማፊሻ ያ አብደላህ ና ጠጣ፣ ያ አሚር ና ጠጣ። ሁሉም እስከምትጠግቡ ድረስ ጠጡ። ከፈለጋችሁ ሁለት ጆግ፣ ከፈለጋችሁ ሶስት ጆግ፣ ከፈለጋችሁ አራት ጆግ፣ ከፈለጋችሁ ما في إشكال አንድ ባልዲም ጠጣ የምትችለው ጠጡ እስኪ በቃን እስክትሉ ድረስ ጠጡ። ثم شرب ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው ራሳቸው መጨረሻ ላይ ጠጡ።
ثم حلب فيه ثانيا።
ከዚያ በኋላ የጎደለው እስኪሞላ ድረስ አሁንም አለቡላቸው። ሲሄዱ አንበሻብሸው ነው መሄድ ያለባቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤት ውስጥ በረካ ትተው፣ ቤት ውስጥ ጥጋብ ትተው፣ ቤት ውስጥ ደስታ ትተው ነው መሄድ ያለባቸው። ሞሉላት እንደገና አልበሙ እስኪሞላ ድረስ አሁንም ማለት ነው።
حتى امتلأ الإناء
ያ ሁሉ ሰው ጠጥቶ ጠጥቶ ጎድሎ የነበረው እስኪሞላ ድረስ አለቡላትና
وتركه عندها وارتحلوا።
ይሄ ያንቺና የልጆችሽ خلاص ይኸው እስኪ ጠጡ ማፊሽ ከዛ በኋላ ጥለው ሄደ።
وجاء زوجها فتعجب حين رأى اللبن።
እንዴ ባሏ ሲመጣ ሲያይ ይሄ ወተት የሀገር ወተት ነው። ምንድን ነው? ከየት መጣ ይሄ ወተት?
ኧረ እባክህ። وسألها عنه ምንድን ነው ይሄ ነገር?
ከየት መጣ ይሄ ወተት? አንድ ጆግ አይደለም፣ ሁለት ጆግ አይደለም፣ 10 ጆግ አይደለም፣ ይሄ ሙሉ ከየት መጣ? ምንድን ነው ተአምሩ?
فأخبرته الخبر።
ኧረ እባክህ እንዲህ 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 አይነት ሰዎች በእኛ ቤት በኩል አለፉ። ከዛ ገብተው ኧረ እቺ አንድ ጠብታ የሌለባትን እቺን ፍየል ልለባቱ ያለን ከዛ በኋላ ይኸው የምታየው ጉድ ተፈጠረ። እኛም ጠግበናል፣ እነርሱም ጠግበው ነው የሄዱት። አላሁ አዎ።
ووصفت النبي صلى الله عليه وسلم
ስትነግረው ለባሏ ኡሙ ማዕበድ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በጣም በሚገርመው ሁኔታ ገለጸችለት።
من مفرقه إلى قدمه ومن كلامه إلى أطواره وصفا دقيقا جدا።
ከሚፍረቅ ማለት የዚህ የፀጉራችን አናታችን መሃሉ ማለት ነው። ሚፍረቅ ይባላል። እንደዚህ ፀጉርህ ለሁለት እንዲህ ለሁለት ወደ ጎን እንዲህ መሃል ለመሃል ከፍለው እንደዚህ ያስተኙት ነበረ፣ ግራና ቀኝ። ከሚፍረቅ ከጭንቅላታቸው እስከ እግር ጥፍራቸው ድረስ ደቂቅ የሆነ ወስፍ ንግግራቸው ሳይቀር እያንዳንዱ ወስፋቸው በዝርዝር ማለት ነው። የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስለሳቸው ገጽታ፣ ስለሳቸው መልክ፣ ስለሳቸው አቋም ማወቅ የፈለገ ሰው ከኡሙ ማዕበድ ገለጻ ውጪ ሌላ አይገልጻቸውም ይላሉ። ለዚህ ነው ብዙ ጊዜ ወንዶች ቁንጅና ሴቶች ናቸው የሚያውቁት ይላሉ። ሴቶች ናቸው። ኡሙ ማዕበድ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በጣም የሚገርም አይነት ከንግግራቸው የቃላቸው አወጣጥ ጭምር እንዴት እንደሆነ እያንዳንዱን ነገር ነገረችው። ፈቃለ አቡ ማዕበድ ባሏ ምን አለ? هذا والله صاحب قريش አለ። ይሄ ሰው እኛ ቤት የገባው ሰው ቁረይሾች እየፈለጉት ያለው ይሄ የአላህ መልእክተኛ ሰውዬ ነው አለ። እሱ ነው ይሄ። እነዚህ ቁረይሾች እያስፈልጉት ያለው የአላህ መልእክተኛ ነው ዛሬ እኛ ቤት የገባው አለ። እሷ ቁረይሺ ነች ኡሙ ማዕበድ፣ እሱ ነው አላት። ለቀድ ሐመምቱ አን አስሐበሁ፣ አላህ አብሬው ብሆን ተመኘሁ፣ የሱ ባልደረባ ብሆን ተይባክሽ አመለጠኝ። ወለአፍዐለነ ኢን ወጀድቱ ኢላ ዛሊከ ሰቢላ፣ ወደ እርሱ ሄጄ እሱን የማገኝበት እድል ካገኘሁ አደርገዋለሁ አላት። አደርገዋለሁ፣ የእሱ ወዳጅ እሆናለሁ፣ እፈልገዋለሁ፣ መንገድ ካገኘሁ እፈልገዋለሁ አላት። وفي اليوم الثالث سمع أهل مكة صوتا بدأ من أسفلها ومر حتى خرج من أعلاها። የመካ ሰዎች በመካ ተራራ ላይ የሆነ ድምፅ ሰሙ። ሁሉም እነዚህ ነገስታቶች ማለት ነው። ሰው በጣም ያኔ በግልጽ የሚሰማ ድምፅ ሰሙ። بدأ من أسفلها ከስር ጀምሮ ومر حتى خرج من أعلاها ከመካ ከታችኛው ጀምሮ እስከ ላይ ድረስ። وتبعوه فلم يروا شخصه ይከተላሉ፣ ድምፁን ይከተላሉ፣ የሚያዩት ነገር የለም። ድምፁን ይሰማሉ፣ ማን ነው አያዩትም። ይሄ ድምፅ ግጥም ምን ይላል? ويقول جزى الله رب الناس خير جزائه፣ አላህ የኸይር ምንዳውን ይክፈለው አለ። የሰዎች ጌታ የሆነው የሰዎች አምላክ የሆነው ጌታ አላሁ አክበር። ረፊቀይን ሐለ ኸይመተይ ኡሚ ማዕበዲ፣ አደጋ ነው። በኡሙ ማዕበድ ድንኳን ውስጥ ያረፉት አለ እየተናገረ ነው ነብዩ መሐመድና ሰለላሁ ዐለይሂ ወሰለም አቡበከር በኡሙ ማዕበድ ኸይማ በሷ ድንኳን ውስጥ ቁጭ ደርሰው እዛ ገብተው የነበሩ ሁለቱ ጓደኛማቾች አለ። ሁለቱ ጓደኛማቾች አላህ የኸይር ጀዛ ይክፈላቸው አለ። ሁማ ነዘላ ቢልብሪ፣ እነዚህ ሁለቱ ሰዎች በመልካም ነገር በኡሙ ማዕበድ ድንኳን ላይ አረፉ። ወርተሐላ ቢሂ በመልካምም ነገር ሄዱ፣ ከዛ ወጥተዋል። በአንድ መልኩ እያወደሰ ነው፣ በሌላ መልኩ ግን ጥቆማ እየሰጠ ነው። ሙሽኪላ هذه مصيبة። الله وأفلح من أمسى رفيق محمد አለ። لا إله إلا الله الله أكبر። وأفلح ነጃ ወጣ አለ من أمسى رفيق محمد صلوات ربي وسلامه عليه፣ የሙሐመድ ባልደረባ ሆኖ ያመሸ ሰው በእርግጥ ከሚፈራው ነገር ሁሉ ነጃ ወጣ፣ ነጃ ወጣ። የሚፈልገው ነገር አገኘ፣ የሚፈልገው ነገር አገኘ። አላህ አቡበከር ነው። አቡበከር ረፊቅ መሐመድ ሰለላሁ ዐለይሂ ወሰለም። ከዚያ በኋላም ያው እሳቸውን የወደደና የእሳቸውን ፈለግ የተከተለ ሁሉ ፈላህ ይወጣል። ነዓም አላሁ አክበር። ወአፍለሐ መን አምሳ ረፊቀ ሙሐመድን ፈያ ሊቁሰይን። አሁን ደግሞ ቁረይሾችን እያጓጓቸው እኮ ነው። ቁረይሾችን እያጓጓ እናንተ ቁሰይ ያኒ የቁሰይ ዘሮች፣ የቁሰይ ዘር አስለን ቁረይሾች ቅድመ አያታቸው አለ ቁሰይ ማለት ቁሰይ ኢብን ኪላብ። ስለዚህ ምን እያላቸው ነው? ፈያ ሊቁሰይን አለ። አላህ ቁሰዮች ምንኛ የታደሉ ናቸው እንደማለት ነው። ማ ዘውላሁ ዐንኩም ቢሂ ያ ለእናንተ የሰበሰበላችሁ የሆነ በእሱ አማካይነት ሚን ፊዓልን ላ ቱጃራ ወሱእደዲ፣ ምን አይነት ስራ ነው ያ ቁሰይ። ምክንያቱም ስለ ቁሰይ ባለፈው ስናይ ቁረይሾች የተበታተኑ ነበሩ። ሰብስቦ መካ ውስጥ እንዲሆኑ ያደረጋቸው እሱ ነው። የቁሰይ በጣም ብዙ ስራዎች፣ በጣም የገነኑ ስራዎችን በዝርዝር አይተናል ባለፈው። አሁን ምን እያለ ነው? እያስታወሳቸው ነው። ይሄ ቁሰይ እኮ ለእናንተ ማንም ሰው ሊወዳደረው የማይችል የሆነ ማንም ሰው እኔ እደርስበታለሁ ብሎ ሊፎካከረው የማይችል የሆነ ስራ ነው የሰራላችሁ። ሸረፍ ሰውደድ ልቅናው የሱ ልቅናም ማንም የሚደርስበት አይደለም፣ ተግባሩም ማንም የሚደርስበት አይደለም። እናንተ አታበላሹ እያላቸው ነው። አታበላሹ።
ليهن بني كعب مكان فتاتهم ومقعدها للمؤمنين بمرصد።
አሁን ደግሞ ኡሙ ማዕበድን እሷና በእሷ ሰበብ የቁረይሽ ሴቶችን ማወደስ ጀመረ። ደግሞ በእሷ እሷን ተገን አድርጎ ማለት ነው።
ليهن بني كعب
የበኒ ከዕቦችም እነዚህ የምስራች እንደማለት ነው። ያኒ መካነ ፈታቱሁም የሴቶቻቸው የወጣት ሴቶቻቸው ቦታ፣
ወመቅዓዱሃ መኖሪያዋ መቀመጫዋ للمؤمنين بمرصد
ለሙእሚኖች ምን የሆነ ያኒ የተዘጋጀ የሆነ ነው። የዚህ የእነዚህ ሴቶች ስራ የቁረይሽ ሴቶች የቁረይሽ ወጣቶች የሰሩት ስራ ለሙእሚኖች ማረፊያ የሆነ ነው።
ኡሙ ማዕበድን ልክ እንደ ትልቅ እንደ ብዙ ሴቶች አድርጎ ወይም ደግሞ በእሷ ሰበብ የቁረይሽ ወጣቶችን ስራ ምን አድርጎ ያኒ አጉልቶ እያሳየ ነው ማለት ነው። ይሄ ድምጽ
ከየት እንደመጣ ማን እንደሆነ ሳያውቁት ከታች ጀምሮ እስከ ላይ ድረስ ሲወጣ በዚህ መልኩ በግጥም እየገጠመ ሲሄድ ተከተሉት። ግን ማን እንደሆነ ሊያዩት አልቻሉም። አያውቁም ማን እንደሆነ ጠፋባቸው። ከዛ በኋላ የሚያውቁት እነሱ ድምፁን ብቻ ሰምተው ማንነቱን ሳያውቁ
ጠፋባቸው። ثم لما جاوزا قديدا تبعهما سراقة بن مالك ابن جأثم المدلجي።
ከዚያ ቀዲድ የምትባለዋን ቦታ አልፈው ሲሄዱ ሱራቀት ብን ማሊክ የተባለ አንድ አለ የተባለ መካ ውስጥ ማንም የማይደርስበት ፈረሰኛ አለ። ማንም የማይደርስበት ጋላቢ አላሚ ነው፣ ጋላቢ ነው፣ ማንም አይደርስበትም። ተከትሏቸው መጣ።
على فرس له ፈረስ አለው፣ በራሱ ፈረሱ ላይ ሆነ። طمعا في جائزة قريش
ቁረይሾች ያዘጋጁት ነብዩ ሙሐመድንና ሰለላሁ ዐለይሂ ወሰለም አቡበከርን በህይወት ወይም ገሎ ይዞ ለመጣ ስንት ግመል? 200 ግመል። ያ አኺ 200። ነብዩ ሙሐመድንና ሰለላሁ ዐለይሂ ወሰለም አቡበከርን ገሎ ወይም በህይወት ይዞ ለመጣ 200 100 100፣ በነብዩ መሐመድ 100 በአቡበከር 100፣ 200 ግመል። 200 ግመል ምን አድርገዋል? ጃኢዛ ስጦታ አለው ብሎ ኢዕላን አድርገዋል፣ አስታውቀዋል ማለት ነው። ማንም ሰው ከቻለ በአካል ካልቻለ በህይወት ካልሆነ ደግሞ ገሏቸው ቢያመጣ 200 ግመል አለው። እነሱን በዚህ መልኩ ላስረከበን ሰው ብለው ምን አድርገዋል? ኢዕላን አድርገዋል። ስለዚህ ሱራቀት ብኑ ማሊክ ይህን አጋጣሚ መጠቀም አለብኝ ብሎ ይሄንን ጥቆማ ማን እንደሆነ የማይታወቀው በኡሙ ማዕበድ በኩል አለ ያለፉት አልፏል የተባለው እየገሰገሰ መጣ። እየገሰገሰ
فلما دنا منهم
ደረሰባቸው በነቢዩ መሐመድና በአቡበከር ላይ።
آثرت به فرسه حتى خر عنها።
እሱ ነፍሱን አያውቅም። እንደ ንፋስ እየበረረ ነው የመጣው። 130 ኪሎ ሜትር ከመካ ርቆ ነው ያሉት እሷ ቤት ያረፉት። የኡሙ ማዕበድ ኸይማ ማለት ከመካ 130 ኪሎ ሜትር ርቀት ላይ ነው ያለው። انظر يعني እንዴት በምን መልኩ እንደመጣ አላህ ይወቀው። ደረሰባቸው። ከዚያ ዘው ፍጥነቱ እነርሱን ለመጣል ነው። ልክ ሊጠጋቸው ሲደርስ ፈረሱ ምድሩ ዋጣት። እሱ ከፈረሱ ላይ ተስፈንጥሮ ተወረወረ ወደዛ።
አላሁ አክበር ሙሲባ። ثم قام
ተነሳና ፈረሱን አወጣውና እጣ ጣለ፣ እጣ ወጣ። واستقسم بالأزلام። ይሄ استقسام بالأزلام ማለት የሆነ ነገር አላቸው የሚከቱበት ነገር። ከዛ በኋላ ይሄን አሁን መቀጠሌ መልካም ነው ወይስ አይደለም እንደማለት ነው። ወደፊት መሄዴ ለኔ ኸይር ነው ወይስ አይደለም። ከዛ በዚህ እነሱ በሚያምኑበት የእነሱ ይሄ استقسام بالأزلام እንትን ባህላቸው ነው። አንድ ነገር ለመስራት እኛ ገድ እንደሚሉት እንደዛ ማለት ነው። ልክ እንደዛ አስሉ ሽርክ ነው ይሄ። ግን እነሱ ይሄ በዚህ ነው ማንኛውም ነገር ሲሰሩ እንደዚህ በዚህ ነገር ልስራ ወይስ አልስራ፣ ይሄ መጥፎ ነው ወይስ መልካም ነው የሚል እጣ ያወጡና መጥፎ ነው የሚል ነገር ከወጣባቸው አይሰሩም፣ ይተውታል ማለት ነው።
አሁን ምን አደረገ እሱ? ይሄን ሲያወጣ
يضرهم أم لا እነሱን ይጎዳቸዋል ወይስ አይጎዳቸውም፣ እኔ እጎዳቸዋለሁ ወይስ አልጎዳቸውም ብሎ እጣ ሲያወጣ ምን ሆነበት? فخرج الذي يكره አትጎዳቸውም የሚል ነገር ወጣበት። አትጎዳቸውም፣ አትጎዳቸውም። እሱ የሚፈልገው ምንድን ነው? ትጎዳቸዋለህ፣ ሂድ ዛው ትጎዳቸዋለህ የሚል ነው የሚፈልገው የነበረው። አይ አትጎዳቸውም፣ ይሄ ደግሞ ይጠላዋል። ولكنه عصى الأزلام ሂድ አፈር ድሜ ብላ አልፈልግህም ማለት አመፀ ማለት ነው። ምኑን የሚያምንበትን ከዚህ በፊት የሚያምንበት የነበረውን ገዱን ዞር በል ከዚህ በአንተ አላምንም አልፈልግህም አለውና ምን አደረገ? ወረኪበ ሐታ ኢዛ ደና ሚንሁ ፈረሱ ላይ ወጥቶ ቁጭ አለና አሁንም ቀጠለ ማለት ነው ወደ እነርሱ። አሁንም መጣ ወደ እነርሱ ቢሐይቱ የስማዑ ቂራአተ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቂራአ እስኪሰማ ድረስ ተጠጋቸው። የእሳቸው ቂራአት እሳቸው እየቀሩ ነው የሚሄዱት፣ ይቀራሉ፣ ምንም አያዩ፣ ወደኋላም ወደፊትም ወደ ጎንም አያዩ፣ ወደፊት ብቻ ነው የሚያዩት። ወደኋላ ወደ ጎን ወደ ግራ ወደ ቀኝ የሚባል ነገር የለም።
ወሁወ ላ የልተፊቱ እሳቸው አይዞሩም። ወአቡ በክርን ዩክሲሩ ልልቲፋት አቡበክር ጭንቀት ላይ ነው ያለው።
አሁንም ይዞራል፣ አሁንም ይዞራል፣ ወደ ግራ ወደ ቀኝ ወደ ኋላ ይዞራል። አቡበክር ጨንቆታል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እየቀሩ መሄድ ነው፣ ምንም
ወደ ኋላ አይመለሱም። ساخت يد فرسه في الأرض حتى بلغت الركبتين وخر عنهما።
ከዛ አሁንም ልክ በዚሁ መልኩ እየሮጠ ሲመጣባቸው የፈረሱ የፊት ሁለቱ እግሮቹ እስከ ጉልበቱ ድረስ ምድር ዋጠው። አሁን በጣም እየሮጠ ነው የሚሄደው። ፈረሱ ያነሳቸው ሁለቱ እግሮቹ ምድር እስከ ጉልበቱ ድረስ። አሁንም ከላዩ ላይ ከፈረሱ ላይ ተስፈንጥሮ ባፍጢሙ ተደፋ። ሱራቀት ብን ማሊክ
አላሁ المستعان። ثم زجرها
ከዛ በጣም ተናደደና እንድትወጣ አደረጋት ማለት ከተዋጠችበት።
فنهضت ከዛ ቀና አለች።
فلم تكد تخرج يديها ሁለቱ ጉልበቶቿ የገቡት ለማውጣት አልቻለችም። ሙሉ በሙሉ ፈረሷ ማለት ነው። ለመውጣት ለመነሳት ሞከረች፣ ግን
አልቻለችም። መስተወት ከዛ እሱ ራሱ አነሳትና ተስተካክላ ቆመች። قائمة صار لأثر يديها غبارا ساطعا في السماء مثل الدخان።
ከዛ በዚህ መልኩ አንዴ ብድግ ብላ ስትወጣ የተነሳው አቧራ ወደ ሰማይ ልክ ጭስ አለ አይደለ? የሆነ ቤት ሲቃጠል ምናምን የሚነሳ አይነት ማለት ነው። አቧራው ልክ በዚያ መልኩ እንደ ጭስ ሆኖ ተነሳ።
فاستقسم بالأزلام
አሁንም ቅድም እምቢ ያለውን አሁንም እጣውን አወጣ። እጎዳቸዋለሁ ወይስ አልጎዳቸውም? فخرج الذي يكره አትጎዳቸውም አለው። አሁንም አትጎዳቸውም፣ አትጎዳቸውም ቢቀርብህ ይሻልሃል።
وداخله رعب عظيم
በጣም መጥፎ ፍርሃት ውስጡ ገባበት። በጣም በኃይለኛው በጣም ፈራ። አሁን ይሄ ነገር ነው አለቀ خلاص ይሄ ነገር
ከባድ። وعلم أن أمر رسول الله صلى الله عليه وسلم سيظهر
በጣም እርግጠኛ ሆነ። በቃ አሁን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማንም ሊደርስባቸው ማንም ሊጎዳቸው እንደማይችል አላህ የእሳቸውን ይዘውት የመጡትን ዲን የበላይ እንደሚያደርገው እርግጠኛ ሆነ። خلاص يعني የእሳቸው ጉዳይ የበላይ እንደሚሆን ሙሽሪኮች ምንም ቢያደርጉ እሳቸውን ሊደርሱባቸው እንደማይችሉ ውስጡ ለራሱ አሳመነ።
فناداهم بالأمان
አሁን ፈረሱ ላይ መውጣት ተወና ከፍ ባለ ድምፅ ጠራቸው። خلاص እኔ ችግር የለም ምንም መጥፎ ነገር አላደርስም፣ አናግሩኝ። ከሰላም ውጪ ሌላ ምንም በእናንተ ላይ የምወስደው ነገር የለም፣ አልችልም፣ ምክንያቱም አስለን አልችልም። ስለዚህ እኔ ሰላም ነው በእናንተ ላይ ሰላም ነው የምፈልገው፣ ግን
አናግሩኝ አላቸው። ፈወቀፉ ቆሙ ሐታ ጃአሁም መጣ። فأخبر النبي صلى الله عليه وسلم بما قررته قريش
ቁረይሾች ምን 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 ትእዛዝ እንዳስተላለፉና ምን አይነት ውሳኔ እንደወሰኑ በምን መልኩ ፍለጋ እያካሄዱ እንደሆነ በዝርዝር ነገራቸው። ምክንያቱም እሱ ነበረበታ ከቁረይሾች ጋር አብሮ ነበር እና ያለውን ነገር በሙሉ ለእሳቸው ነገራቸው
ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወማ ዩሪዱ ቢሂም الناس
ሰዎች ከእነሱ እነርሱን በመያዝ ነብዩ መሐመድና አቡበከርን ይዞ ምን እንደሚፈልግ፣ ምክንያቱም 200 ግመል ማለት ቀልድ አይደለም። ይሄ በጣም ከባድ ነገር ነው ሙሽሪኮች ያስተላለፉት ነገር። ስለዚህ ሁሉ ሰው በዚህ ደስተኛ መሆን ይፈልጋል፣ ይሄንን ነገር መጠቀም ይፈልጋልና እናንተ በዚህ መልኩ እየተፈለጋችሁ ነው፣ በዚህ መልኩ እየተፈለጋችሁ ነው አላቸው። ወአረደ ዐለይሂ አዛድ ወልመታዕ ፈለም ያእኹዝ ሚንሁ ሸይአ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይኸው ከያዝኩት ስንቅ የምትፈልጉት ማንኛውም ነገር ውሰዱ አላቸው። ያው የፈለጋችሁትን ነገር እንኩ ውሰዱ፣ ተቀበለኝ፣ ምንም ላ አልፈልግም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ምንም ነገር አልፈልግም፣ ምንም ነገር አንፈልግም፣ ወላ ዕቃ ይሁን ወላ ይሄ ምንም ካንተ ምንም የምንፈልገው ነገር የለም። ወጠለበ ሚንሁ አን ዩኽፊየ አምረሁ አን ናስ፣ ነገር ግን ከኛ ጋር መገናኘትህም እንዳትናገር አለ። ከኛ ጋር እንደተገናኘህ የት ቦታን ላይ እንዳገኘህንም ሆነ ወዴት አቅጣጫችንን ምንም ነገር ለማንም እንዳትናገር፣ በቃ ካንተ ይሄን ብቻ ነው የምፈልገው አለ። ሌላ ምንም ነገር አልፈልግም። ወስተክተበሁ አይ ሱራቃ ኪታቡ አምኒን፣ እኔ ደግሞ ከእርሶ አንድ ነገር እፈልጋለሁ አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አላህ አንተን የበላይ ሲያደርግህ መሆንህ አይቀርም፣ መካን ስትቆጣጠር አሳይቼው የምገባበት የሆነ መታወቂያ የሚሆነኝ ልዩ ማለፊያ ጻፍልኝ አለች። ልዩ አንተ የበላይ ስትሆን VIP person ነው VIP። ይሄ ሰውዬ እኔ ያኔ ይኸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኪታብ አለኝ ብዬ አሳይቼው ሰላም መሆንበትና ወደ አንተ የምመጣበት ውስጤ ካንተ ጋር እንደሆነ ይሄንን ነገር ጻፍልኝ አላቸው። ካንተ ይሄን እኔ ካንተ ደብቄው ከዛ በኋላ አንተን አላህ የበላይ ሲያደርግህ እኔ ወደ አንተ እመጣለሁ፣ ይሄንን ጻፍልኝ አላቸው። መርሐባ ነብዩ فأمر عامر بن فهيرة فكتبه في أدم ጻፉለት አላቸው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጻፉለት። በትንሽ በቁራጭ የሆነች ቆዳ ነገር ላይ ተጻፈለት። ኪታቡ አምን ማለት ያኒ ኪታቡ አማን ሱራቃ ማንም ሰው በመጥፎ ነገር እንዳያገኙ ከሙስሊሞች ማለት ነው። ወረቀት ተጻፈለትና ይሄ በአዲም ወረጃ ሱራቀቱ ፈቃለ ሊመን ወጀደሁ ፊ ጠለብ። ከዛ ተመለሰ። ሂዱ በሉ ሰላም ሁኑ አላቸው። እሱ ወደ መካ እነሱ ወደ መዲና። መንገድ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚፈልጉ በ group በጣም ብዙ እንትና ፈላጊ ነው ያለው። በጣም ሁሉም ምን ብሎ ተስማምቶ ተስማምቶ ማለት ነው። እሱ ለብቻው ነው የመጣው 200 ግመል ሊወስድ። ሌሎቹ ደግሞ በጣም በተለያየ በብዙ እንትን በ group ነው የሚመጡት፣ በጀማዓ ጀማዓ ሆነው ማለት ነው እየፈለጉ ያለው። ከዛ መንገድ ላይ ሲያገኛቸው ምን አላቸው? فقد استبرأت لكم الخبر። አይ አትድከሙ፣ ያውቁታል፣ ያው የታወቀ ስለሆነ እኔ በዚህ በኩል ያለውን ነገር አጣርቼላችኋለሁ። ما في شيء ምንም ነገር የለም። ወደዚህ አትድከሙ፣ የባሰው ሌላ ድካም ነው የምትጨምሩት። ወደ ሌላ አቅጣጫ ወደዛ ተመለሱና በሌላ አቅጣጫ ፈልጉ። ይሄ በዚህ በኩል እኔ ጥግ ድረስ ደርሼ ያው ባዶ እጄን እየተመለስኩ ነው። ስለዚህ እኔ እናንተ ለምን ትደክማላችሁ? ተመለሱ። የለም በዚህ ማፊ የለም አላቸው። ፈቀድ ኩፊቱም ማ ሃሁና ሐታ አርጀዐሁም፣ በዚህ በኩል ያለውን ነገር خلاص እኔ በቅቻችኋለሁና ተመለሱ አላቸው። በሙሉ ተመለሱ። አይ ሱራቃማ በዚህ በኩል ያው እንደው መዲና ደርሶ ነው የተመለሰው። በቃ ባዶ ነው ማለት ነው፣ ምንም ነገር የለም። ማፊ ሸይ። ተመልሰው ወደ መጡበት ተመለሱ ማለት ነው። ወፊ الطريق لقيه بريدة ابن الحسيب الأسلمي رضي الله عنه في 70 راكبا فأسلم هو ومن معه። ቡረይዳ የተባለ በኒ ሱለይም ከተባሉ ጎሳዎች፣ በኒ አልአስለሚ ማለት በኒ አስለም ከተባሉ ጎሳዎች የሆነ ቡረይዳ እብን ሁሰይብ የተባለ ሶሐቢይ ከ70 ሰዎች ከጎሳዎቹ ከ70 ሰዎች ጋር ሆኖ መንገድ ላይ ያገኛቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። እሱም ሰባዎቹም ሰዎች አንድ ላይ ላ ኢላሃ ኢላላህ ወአነከ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሰባዎቹም ሰዎች አንድ ላይ ሰለሙ። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አገኙ። ያ ሰላም፣ አላሁ አክበር። የሆነ ቦታ ላይ የምታደርገው ልፋት ያልጠበቅከው ቦታ ላይ ፍሬውን ታገኝበታለህ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዚያ በዚህ መልኩ ሲያባርሯቸው፣ እዚህ ጋር ደግሞ አላህ Subhanahu Wa Ta'ala በዚህ መልኩ ምን ያደርግላቸዋል? ባልጠበቁት ቦታ ላይ የእሳቸውን ስሜታቸውን የሚያነሳሳ፣ ሞራላቸውን የሚጠብቅላቸው፣ ተስፋቸውን እንዲያንሰራራ የሚያደርግ ነገር ደግሞ ያጋጥማቸዋል። فأسلم هو ومن معه ሁሉም በሙሉ ሰለሙ። وصلوا خلفه صلاة العشاء الآخرة የኢሻ ሰላት ከእሳቸው ጋር በጀማዓ ሰገዱ። ሁሉም ማለት ነው አንድ ላይ እነዚህ 70 ሰዎች። ولقيهما في بطن ريم፣ ሪም የተባለ የሸለቆ ስም ነው። እዛ ሲደርሱ ዙበይር እብን አልዓዋም አገኛቸው። في ركب من المسلمين ከሙስሊሞች ጋር አንድ ላይ ሆነው እየመጡ እያሉ كانوا قافلين من الشام ከሻም ወደ መካ እየተመለሱ ነበረ። ሙስሊሞች ናቸው። فكساهما الزبير ثيابا بياضا እነሱ ነጋዴዎች ናቸው። ከሻም እየተመለሱ ከሶሪያ እየመጡ ነው። ለነብዩ መሐመድና ሰለላሁ ዐለይሂ ወሰለም ለባልደረቦቹ ነጭ ልብስ እንዲለብሱ አደረገ። ነጭ ልብስ አለበሳቸው። ዙበይር ኢብኑል አዋም الله أكبر። ይሄ ገኒማ ትርፋማ የሆነ ነጋዴ ማለት ነው። ትርፋማ የሆነ ነጋዴ። طيب إذن በዚህ ሁኔታ ያው ወደ መዲና የሚደረገው ጉዞ ቀጥሏል። ኢንሻአላህ ነገ እንቀጥላለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.